ክቡር አባታችን ቆሞስ አባ ገሪማ ተስፋዬ፣ ክቡር አባታችን መላከ ሰላም አባ ቀሲስ ማነው አባ ፍስሐ ተገኝ፣ ክቡር አባታችን አባ መላከ ፀሐይ አባ ላይከ ማርያም፣ ክቡር መላከ አርያም፣ ክቡር መላከ ፀሐይ፣ ክቡር መላከ ጽዮን፣ ክቡር ቀሲስ ሰማኸኝ፣ ከሁሉም በፊት የካህናቱም የዲያቆናቱም አባቶች መምህራን፣ ክቡር መምህር ቀሲስ ገብረ እግዚአብሔር፣ ክቡር መምህር ሄኖክ፣ ቀሲስ መንገሻ፣ ክቡር አባታችን አባ አቡነ ፊልጶስ፣ ክቡራን ዲያቆናት፣ ስማችሁን ያልጠራው በዚህ ቅዱስ ስፍራ እግዚአብሔር በመቅደሱ የጠራችሁ እንግዶች ሁሉ በሕያው እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በአንድም በሌላም ያስተምራል። እግዚአብሔር በአንድም በሌላ ይመክራል። እግዚአብሔር አስቀድሞ ስለ ማንነቱ፣ ስለ ፍቅሩ፣ ስለ መድኃኒትነቱ፣ ስለ አዳኝነቱ መክሮናል። እግዚአብሔር ቢፈቅድ ደግሞ በዚህ ደቂቃ ስለ ሆስፒታሉ ጠባቂዎች ትንሽ ከኔ ጋር እንማማራለን። ይጠብቁ ዘንድ መላእክቱን ያዛል የሚል ነው የትምህርታችን ርዕስ። ይጠብቁ ዘንድ በሉ እስኪ ሁላችሁም ይጠብቁ ዘንድ ስላንተ መላእክቱን ያዛል። ይህንን ቃል የምናገኘው በመዝሙረ ዳዊት መዝሙር 90 ከቁጥር 1 ጀምሮ እስከ 16 አስደናቂ የሆነ ሐሳብ አለው። እኔ ግን የማነሳው ከቁጥር 10 ጀምሮ እስከ ቁጥር 13 ያለውን አነባዋለሁ ሰዓት ለመጠቀም። እንዲህ ይላል፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቅ ዘንድ መላእክቱ ስላንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። እንግዲህ የእግዚአብሔር መላእክት ወይም ደግሞ የሆስፒታሉ ጠባቂዎች፣ የሆስፒታሉ አገልጋዮች በመቅደሱ ውስጥ በመቅደሱ በአፋ እግዚአብሔርን ፈልገው እግዚአብሔርን ሽተው የሚመጡ ሰዎችን ሁሉ ሰው ያየውን እያየ ሲያልፍ የማይታየውን የሚያሳልፉ የሚረዱ ቅዱሳን መላእክት ናቸው። ቅዱሳን መላእክት ሶስት ጠባይ አላቸው። ይህንን ሶስት ሐሳብ ላንሳና ትምህርቴ ልደምድም። በመጀመሪያው ቅዱሳን መላእክት ከእግዚአብሔር ይላካሉ። ከማን ይላካሉ? ከእግዚአብሔር ይላካሉ። ቅዱሳን መላእክት ከእግዚአብሔር ወደ ምድር ወደ ሰው ልጆች ሁሉ ከእግዚአብሔር ይላካሉ። መልእክታቸውን በምንመለከት በምናጠናበት ጊዜ ደግሞ ቅዱሳን መላእክት ለሁለት ነገር ከእግዚአብሔር ይላካሉ። አንደኛው የእግዚአብሔር የሆኑትን ከልዩ ልዩ መከራ ለማዳን ሲሆን፣ ሁለተኛው ደግሞ የእግዚአብሔር ያልሆኑትን የሰሩትንና የሚሰሩትን ተመጣጣኝ ዋጋ ለመክፈል ይመጣሉ፣ ይላካሉ። ከእግዚአብሔር የሆነውን ሐሳብ ይዘው እንደሚመጡ ስንመለከት በቅዱሳን መላእክት እርዳታ በምድር ላይ የሚኖሩ ነገስታት ፍርድ ፈርደውባቸው ሞት ታውጆባቸው በቃ ከዚህ በኋላ የተባሉ እጅ እግራቸው ታስሮ ወደ ሞት የተጣሉ ብዙ ቅዱሳንን ብዙ የእግዚአብሔር ሰዎችን ሲታደጉ እንመለከታለን። ቅዱሳን መላእክት በዚህ በሐምሌ ወር የምናከብረው በቅዱሳን እርዳታ እግዚአብሔርን በማመን የጨከኑ የእግዚአብሔር ሰዎች ከምን ያክል ከምን አይነት ፈተና እንደተረፉ በዚህ በሐምሌ ወር የምናከብራቸው በዓላቶች ሁሉ ያስታውሱናል። በ15 ስንመለከት ቂርቆስና ሕፃኑን ቂርቆስንና እናቱን እናያለን። እነኚህን ሰዎች ስንመለከት ለሞት ተፈርዶባቸው ወደ ሞት ተጥለው ነበረ። ግን በቃ ከዚህ በኋላ ጨረሱ ኑሯቸውን ሲባሉ የእግዚአብሔር መልአክ ከሰማይ መጥቶ ሞቱን ወደ ሕይወት ቀየረ። ስለዚህ የእግዚአብሔር መላእክት ወደ ሰው ልጆች ይላካሉ። አንደኛው ይሄ ነው። ሁለተኛው የእግዚአብሔር መላእክት ወደ ሰው ልጆች ለልዩ ልዩ ነገር ይላካሉ። ለብስራት ይላካሉ፣ ለመልካም ነገር፣ ምስጢርን ለመግለጽ ይላካሉ፣ አዲስ ልብ ለመስጠት ይላካሉ። የሰውን ኑሮ ያበላሸውን አሮጌ ልብ ቀይረው አዲስ ልብና አዲስ መንፈስ ለመስጠት ቅዱሳን መላእክት ይላካሉ። በምድር ላይ ብሌት፣ እርጅና፣ ኃጢአት ምድርን በተጠናወታት ጊዜ የእግዚአብሔር መልአክ በቅድሚያ የምድርን ሰላም ሊመልስ የሚችለው ምድርንና በምድር ያለዋን በመርገም የተወረሰችዋን ዓለም ሊያድን የሚችለውን በፈሰሰ ደሙ የሰውን ሕይወት ሊቀይር የሚችለውን አምላክ ክርስቶስን ወደዚህ ምድር ለመሳብ ወይም ደግሞ ወደዚህ ምድር ከመምጣቱ በፊት የመጡት መላእክት ናቸው። በወንጌሉ ላይ እንደሰማችሁት ወደ ቅድስተ ቅዱሳን ድንግል ማርያም መጥተው የሰላም ድምፅን፣ የእረፍት ድምፅን፣ አስደናቂ ነገርን በሰው ይሆናል አይደለም ሊታሰብ የማይችል ከሌለ ነገር የሚገርም ነገር በመልአኩ በቅዱስ ገብርኤል በኩል ሲነበብ ቅድም ወንጌሉን ሰምታችኋል። ትወልጃለሽ እንዴት ወንድ ሳላውቅ። ከክርክር በኋላ ግን የሆነውን ስንመለከት ዓለሙን ሁሉ የቀየረው ጌታ ከሰው አእምሮ በላይ በሆነ ነገር ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ዓለምን ሁሉ እንዳዳነ በከበረችዋ በእናታችን በቅድስት ድንግል ማርያም የሕይወት ታሪክና በወንጌሉ ላይ ተጽፎ እናያለን። ሌላው ሁለተኛው መላእክት ወደ ሰዎች ሲመጡ ይህ የተበላሸውን ዓለም ሊቀይር የሚችል የሕይወት ደብዳቤ እንዲጽፉ ምስጢርን ለመግለጽና ልብን ለመለወጥ ይመጣሉ። በዛሬው ዕለት የምናከብረው መልአክ ቅዱስ ኡራኤል ወደ አንድ ሰው መጣ። ይሄ ሰው እዝራ ይባላል። እዝራ በኢየሩሳሌም በአንዲቷ ክፍል የሚኖር ሰው ወደዚህ ምድር ሲመጣ በራሱ ዘመን ኑሮ ሊያልፍ ነው የሚመጣው። እርሱም እንደዛው መጥቶ በነበረበት ሰዓት የእግዚአብሔር መልአክ ግን የእሱን ልብ ቀይሮ በእሱ አእምሮ ተጠቅሞ ለሰው ሁሉ በጎ የሆነ የሕይወት መጽሐፍ እንዲጽፍ መልአኩ መጣና የሕይወት ጽዋ አጠጣው። ጽዋ ልቡና ዘአስተዮ ኡራኤል ይላል አባ ጊዮርጊስ ዘጋስጫ እንዲህ ብለውታል። ከያሬድ በኋላ የተነሱ ምሁራንም ንይሃቤ ኦ ድንግል በሚለው ዚቁ ላይ መጨረሻው ጽዋ ልቡና ዘአስተዮ ኡራኤል ብሎ ይገልጸዋል። እንግዲህ የእግዚአብሔር መላእክት ወደ ሰው ልጆች ሲመጡ የሰው ልጅ ያላየውንና የተሰወረበትን ነገር ይገለጽለት ዘንድ ቅዱሳን ይመጣሉ ማለት ነው። ምን ለማድረግ? ለማጠጣት። እዝራ የተሰወረበትን ነገር፣ ያላየውን ነገር፣ ሰው ያልተረዳውን ነገር፣ ጸሐፊያን ያላዩትን ነገር እንዲጽፍ የእግዚአብሔር መልአክ ኡራኤል መጣና ጽዋ ልቡን አጠጣው። ብዙ ጊዜ መጠጥና ጽዋን ስናነሳ እንዴት በመጠጥና በጽዋ ሰፊ ልዩነት እንዳለ ልናስተውል ልንገነዘብ ይገባል። እዚህ ጋር አጠጣው ጽዋ ልቡና አጠጣው ስንል በጽዋ አጠጣው ስንል እኛ የመጠጥ አይነትና የመጠጥ አፈጻጸሞችን አይነት መጠጥም የሚጠጣውም እንደዚህ አይነት ነገር አይደለም። የሚያመሰጥር ልብን ነው የሰጠው።
ቅዱስ ያሬድም ይህ የሚያሰጥርና በጎ ልብ ከእግዚአብሔር የሚሰጥ እንደሆነ ሲጸልይ ሰምተናል። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይራእያ ወአእዛንነሂ ቃለ ዘባሕቲትከ ይስማ። አንተን ብቻ እንሰማ ዘንድ፣ አንተን ብቻ እናይ ዘንድ፣ አንተን ብቻ እንመለከት ዘንድ የምንችልበትን ልቡና ስጠን ብሎ ቅዱስ ያሬድ ያስተምራል። እግዚአብሔር ልጆች፣ ለምንድን ነው አንተን ብቻ ያለው ቅዱስ ያሬድ? ሌሎቹ እንዳይመሰገኑ ፈልጎ ነው? ምቀኛ ሆኖ ነው? አይደለም። እግዚአብሔር ብቻ በሕይወቱ በልቡናው ውስጥ የነገሰበት ሰው ለሌላውም በጎ ነገር ነው የሚያካፍለው፣ መልካም ነገር ነው የሚያካፍለው፣ ሰላም የሆነ ነገር ነው የሚያካፍለው፣ ረፍትን ነው የሚያካፍለው። ጥላቻ የለውም፣ የሚጎዳ ነገር የለውም። ከእግዚአብሔር የሚለቀቀው በረከት ሁሉ ለሰው ባርኮ የሚያስባርክ ነው፣ አክብሮ የሚያከብር ነው። ዕዝራ በኡራኤል በኩል የሕይወትን ጽዋ ጠጣ፣ ቅዱሳት መጻሕፍትን ጻፈ። እንዲህ ከሆነ በመላእክትና በሰው ዘንድ ታሪኩ፣ ዛሬስ እኔና እናንተ እግዚአብሔር ምን አይነቱን ጽዋ ያጠጣን ዘንድ እንለምነው? ምን አይነቱን መጠጥ ይሰጠን ዘንድ እንለምነው? ብዙ ሰዎች የኢኮኖሚ ችግር ያለባቸው ሰዎች እግዚአብሔርን የሚለምኑት ያ ችግራቸው ተፈቶ በኢንዱስትሪ በተዘጋጀ በተቀነባበረ መጠጥ ራሳቸውን አርክተው ማየት ነው የሚፈልጉት። ግን እሱ ያረካል? መጠጥ ያረካል ወይ? ምድራውያን መጠጦች ያረካሉ ወይ? በፍጹም አያረካም። በፍጹም አያረካም። በመከራ ውስጥ መደበቅ ነው። በመጠጥ ውስጥ መደበቅ ማለት በመከራ ውስጥ መደበቅ ነው። በሞት ውስጥ መጠለል ነው። በሞት ጥላ ውስጥ ሰው እንዴት ይከብራል? ሰው እንዴት ይድናል? ወደ ሞት በሚወስድ ነገር ውስጥ ሰው ተጠልሎ አይድንም። ሰው ተጠልሎ የሚድነው ሕይወትን በሚሰጠው በእግዚአብሔር ሐሳብ ሲጠለል ነው። ስለዚህ ሁላችንም የዚህ የበዓል ትርጉምና ዓላማ በምንኖርበት ሀገር፣ በሀገራችን በአፍሪካ፣ በዓለም ሁሉ ሞት በሰው ሕይወት ላይ እያንዣበበ ከተሰበከው ወንጌል ይልቅ ያልተሰበከው ጥላቻ ዓለምን እየከደነ ባለበት ሰዓት ሀበነ እግዚኦ አዕይንተ አእምሮ ልንለው ያስፈልጋል። መልካሙን የሚያይ አእምሮ፣ መልካሙን የሚያይ መንፈስ ስጠን ልንለው ያስፈልጋል። እርሱ ደግሞ መስጠት አይቸግረውም። ቢፈልግ ገብርኤልን ይልካል፣ ቢፈልግ ሚካኤልን ይልካል፣ ቢፈልግ ኡራኤልን ይልካል፣ ቢፈልግ እዝራን ይልካል። እግዚአብሔር የሚልካቸው መላእክቱ ብዙዎች ናቸው። ስለዚህ የእግዚአብሔር መላእክት ዛሬ ወደኛ እንዲላኩ ስትፈልጉ እንዴት እንዲሆንላችሁ ነው የምትፈልጉ? ትፈልጉሳላችሁ? ትሹሳላችሁ? ከፈለጋችሁና ከሻችሁ ደግሞ ምን አይነቱ ነገር እንዲከናወን ነው የምንለምነው? እንዲህ አይነቱን የረቀቀና የእግዚአብሔር ሐሳብ እረፍት ያለበትን ነገር እንድናይ በእርግጥ ሰይጣን በሩን አልከፈተልንም፣ አልለቀቀልንም። እንደዘጋብን ነው። ዛሬም ከእግዚአብሔር የሚሰጠውን እግዚአብሔር የሚያደርገውን ሳይሆን የኛ ጉልበትና የኛ ማንነት የሚያደርገው ላይ ነው ትምክታችን የተቆናጠጠው። ዛሬም እኛ እናደርገዋለን የምንለውን ብቻ ነው የምናምነው። ዛሬም የኛ የሆነው እኛን የሚመስሉን የሚያደርጉትን ብቻ ነው ተስፋ የምናደርገው። ከንቱ ተስፋ ነው ይሄ። በምድር ላይ ይህ ሊሆን ይችላል፣ ግን ከ80ና ከ70 ዓመት በላይ በምድር ያለ ቋንቋም ይቀራል፣ መንደርም ይቀራል፣ ዘረኝነትም ይቀራል፣ ሁሉም ይቀራል፣ ሁሉም ይወሰዳል። በእውነተኛው ዳኛ ፊት ሁሉም ይቀርባል። በዛን ጊዜ መላእክትን የጠየቀ ሰአልዎ ለባለ ማዕረር ከመ ይገብር ህዳጠ፣ የመኸሩን እረኛ ለምኑት፣ ጠይቁት፣ ሊሰሩ የሚያስፈልጋቸው ብዙዎች ናቸው ተብሎ በወንጌሉ እንደተገለጠ ዛሬ ንጹሕ ወንጌል የሚያስተምረኝ አባት እባክህን ፈጣሪ ስጠኝ ብላችሁ ለምናችሁ ይሆን?
ንጹሕ ቃል የሚያሰማኝ፣ እረፍት ያለው የሚያሳርፍ፣ አርፎ የሚያሳርፍ ቃል የሚያሰማኝ ሰው ስጠን። በመቅደሱ ውስጥ ተባርከው የሚባርኩ አገልጋዮችን ስጠን። በእኛ ልቡና ውስጥም በጎ የሆነውን መንፈስህን አኑር ብላችሁ ጸልያችሁ ይሆን? ትልቁ ችግር እንግዲያውስ እዚህ ላይ ነው። እንገናኛለን፣ ሁሉም በሙያው ደንፍቶ ይለያያል። ሁሉም በተሰማራበት፣ ሁሉም በሚችለው፣ ሁሉም በሚያደርገው አድርጎ ይለያያል። ግን የሚከተል ነገር የለም። ለምን ይሄ ሆነ? ለምን እንዲሆነ? የእግዚአብሔር ሰዎች፣ ወደ እግዚአብሔር እጅ የሚያነሱ የእግዚአብሔር ሰዎች፣ የሚጸልዩ የእግዚአብሔር ሰዎች ከሌሎች ዓለማት ተለይተው ምሳሌ የተጠቀሱ፣ እናንተ እስራኤላውያን እንደ ኢትዮጵያውያን ልጆች አልሆናችሁልኝም ተብሎ የተነገረላቸው ኢትዮጵያውያን፣ ኢትዮጵያዊነትን የሚያስጠላ መንፈስ፣ ርኩስ መንፈስ። ኢትዮጵያዊነት ማለት በእግዚአብሔር ፊት መቆም ነው። ይሄ ስም ከእግዚአብሔር ጋር የተቆራኘ ስም ነው። በዚህ ስም መጠራት የሚያስጠላ መንፈስ፣ አስቸጋሪ መንፈስ፣ ክፉ መንፈስ። ኢትዮጵያ ወደ 42 በመጽሐፍ ቅዱስ ውስጥ ተጽፋ ትገኛለች በታሪክ። ይችን ሀገር እንዲሸሽ የሚጋብዝ መንፈስ፣ ይችን ከሸሻት ክንድህን አንዱን ክብርህን ክንድህን ይሰብራል፣ ቀጥሎ አካልን ይሰብራል፣ ቀጥሎ አይምሮህን ይሰብራል፣ ቀጥሎ ቤትን ይሰብራል፣ ቀጥሎ ማንነትን ያጠፋል። ይሄ የሰይጣን ዓላማ ነው። እግዚአብሔር ከዚህ ሁሉ ይጠብቀን። ሁሌ በመንገዳችን እግዚአብሔር እንዲጠብቀን ምን ማድረግ አለብን? ሰአልዎ ለባለማዕረግ መለመን አለብን። እንጀራ ስጠን አይደለም መለመን ያለብን። አውስትራሊያ አስገባኝ የሚለውን አይደለም መለመን ያለብን። እንዲህ አይነቱን ነገር ብቻ ስጠኝ ስጠኝ ስጠኝ፣ የሚያልፈውን ነገር ብቻ ስጠኝ አይደለም ማለት ያለብን። ከአንተ ጋር የምኖርበትን ሕይወት ስጠኝ፣ ደካማነቴን ድካሜን ደግፈኝ ብለን ካለመን፣ ስጦታ በእጁ በሆነው መልአክ መቅደስ ተቀምጠን ስጦታ ካጣን፣ ይሄ እኮ ሀብታም ሆኖ መደሄት እኮ ነው። ታውቃላችሁ። ኡራኤል ለአንዱ ለእዝራ እስራኤል ምድር ላይ ኢየሩሳሌም ምድር ላይ የክብርን ስጦታ ይዞ መጥቶ ሰጥቷል። እኛስ በኡራኤል ዙሪያ ሆነን፣ በመላእክት ዙሪያ ሆነን፣ በእግዚአብሔር ፊት ሆነን ይህንን ካጣን የምናሳዝን ሰዎች አንመስላችሁም? ስለዚህ ውድ ኢትዮጵያውያን ወገኖቼ ከክፉ ነገር ሁሉ ለመዳን በመጀመሪያ እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን የማይፈሩ ሰዎች የእግዚአብሔር መላእክት ለመዓት ይመጡባቸዋል። እግዚአብሔርን የሚፈሩ ሰዎችን ደግሞ ለምሕረት ይገለጡላቸዋል። መዓቱና ቁጣውን ከኛና ከሀገራችን ላይ ከአእምሯችን ከሕሊናችን አጸድ ላይ ያንሳልን እግዚአብሔር። እኛ ደካማንን ደግሞ ለድካማችን እንዲህ ተብሎ ተጽፏል፣ እስመ አንተ ተአምር ድካሞ ለሰብእ፣ አንተ የሰውን ደካማ ማንነት ትረዳለህ ተብሏል። አዎ እግዚአብሔር ከሩቅ ሆኖ የሚታይ አምላክ አይደለም። ቅርብ ሆኖ የሚዳስስ፣ የት አካባቢ ተሰማህ የሚል አይደለም። የተሰማንን የሚያውቅ፣ የት ላይ ቸገረህ የሚል አይደለም። ችግራችን አስቀድሞ የሚረዳ እርሱ እግዚአብሔር ሁሌ በራችን ያንኳኳል። የምንኖርበትን በር መሰላችሁ? አይደለም። የልባችን በር ነው የሚያንኳኳው። ለምን? ያረጀውን፣ የቆሸሸውን ነገር ያበላሸውን፣ ፖለቲካ የለወጠውን፣ ቋንቋ፣ ዘረኝነት፣ መንደርተኝነት ያበላሸውን ልብ እግዚአብሔር ሊያስተካክል እንደ እዝራ ይልካል ቅዱስ መንፈሱን። ጽዋ ልቡና ዛስተዮ ኡራኤል፣ እግዚአብሔር የፍቅርን ጽዋ ያጠጣችሁ፣ እግዚአብሔር የፍቅርን መንፈስ ያላብሳችሁ። ለሀገራችንም መላእክቱ የፍቅርን በሕዝቡ ላይ እንዲያጠጡ። ፍቅር የሚባል ነገር ሰምተናል። ፍቅር የሚባል ነገር ሰምተናል። አረፍተ ነገር ብቻ ሆኖ እንዳያልፍ፣ ቃል ብቻ ሆኖ እንዳያልፍ፣ ተተክሎ እንዲያድግልን አብረን አንዳንድ አቡነ ዘበሰማያት እያደረስን እንድንጸልይ እግዚአብሔር ይርዳል። ከዚህ በላይ እግዚአብሔር ከኛ የሚፈልገው ነገር የለም። ከኛ የሚፈልገው እያንዳንዳችን ያስቀመጥነውን ወይም ደግሞ ካለን ጥሩ ነገር ላይ ጥሩ ነገር መጨመርን ነው የሚፈልገው።
ካለን ክፉ ነገር ላይ ደግሞ ያለንን ክፉ ነገር በየዓመቱ በየዓመቱ እየነቀልን መጣል ነው የሚፈልገው። ከኛ ጋር እግዚአብሔር የሚፈልገው ይህን ነው። ክፉ ነገራችን እየተጨመረ እያደገ ሲመጣ ግን እኛን ይወርሰንና ምን ያደርገናል? ድንገት በር ላይ እንደወጣን ያስቀረናል። ድንገት ለመገዳደል እንድንጨክን ያደርገናል። ሰው ያንን አያደርገውም እኮ። ሰው ማለት የትኛው ሰው መሰላችሁ? አንድ ፈላስፋም የግሪክ ፈላስፋም ሰው ፍለጋ ወጥቶ መብራት አብርቶ ሲመለከት ምን ሆነ ነው ብለው ሳቁበት ሰዎች፣ ያልተረዱ ሰዎች ምን ሆነ ነው አሉ። ሰው ፍለጋ አሉ። ይሄ ሁሉ ሰው አይደለም እንዴ ያለው። እሱ የሚፈልገው ግን ለእሱ ዓላማ የሚሆነውና የእሱን ሐሳብ የሚቀበለውን ሰው ነው። ሰው ሁሉ ሰው አይደለም። ልብ ሁሉ ልብ አይደለም። ክርስቲያን ሁሉ ክርስቲያን አይደለም። ወገኖቻችን እውነተኛ ሰዎች እንድንሆን ነው። የእግዚአብሔር ሰው ዳዊት ልጁን ሰሎሞንን ልጅ ሆይ ሰው ሁን አለው። ሰው መሆን ምን አይነት ሰው? በጎ ሰው፣ አንደበቱ መልካም የሚያወጣ ሰው፣ የሚያስታርቅ ሰው፣ ለትውልድ የሚያስብ ሰው፣ ጥላቻን የሚያስወግድ ሰው፣ ጥሩ ሰው። ጥላቻ ለምንም ለማንም አይጠቅምምና ወገኖቻችን በአባቶቻችን የሰማነው ሰው የምንሆንበትን መንገድ ነው ያየነው። በአባቶቻችን ላይ አድሮ ሰሞኑን የሰማነው የተለያየንበትን መንገድ ነው ያየነው የሰማነው። ይህን የተለያየንበትን መንገድ መልአኩ መጥቶ በእያንዳንዱ ልቡና ላይ የተጫነውን ክፉ መንፈስ በፍቅር መንፈስ ለውጦ የሀገራችን የኢትዮጵያን የቤተ ክርስቲያናችን የምንኖርባትን ሀገር የዓለምን ሁሉ የአፍሪካን ሁሉ ችግር ለውጦ በክብር እንዲያቆም የኢትዮጵያውያንን ጸሎት እግዚአብሔር ይፈልጋልና አብረን እንድንጸልይ እግዚአብሔር ይርዳል። አብረን እንድንጸልይ። በሰማይ ኡራኤል፣ በሰማይ የውጭ ሲኖዶስ የሀገር ውስጥ ሲኖዶስ የሚባል ነገር የለም። በሰማይ የዛ ቤተ ክርስቲያን የዚህ ቤተ ክርስቲያን የሚባል ነገር የለም። ይሄ ከሰይጣን ተፈልስፎ ሰዎች ላይ በሰዎች በስራ የዋለ እኛ የተገበርነው ተግባር እንጂ የእግዚአብሔር ዓላማ አይደለም። ወንድም ቢበድልህ 7 ጊዜ 7 ተወው ነው እንጂ የሚለው እየተከታተልክ እየተለየው እየተበታተንክ ኑር አይደለም። እንዲህ ከሆነ እግዚአብሔር በእኛ ልብና በእኛ አቅም የሚለካ ትንሽ አደረግነው ማለት ነው። ስለዚህ እንዲህ ማድረግ ደግሞ እግዚአብሔር ዝቅ ማድረግ ደግሞ ክህደት ነው። እግዚአብሔር በጥላቻ ከኛ ጋር አይስማማም። እኛ እየተጣላን የምንሰራው ቤተክርስቲያን ውስጥ እግዚአብሔር ገብቶ ሊባርከን አይችልም። እዛ ውስጥ ነገር ገብቶ ሊለየን ይችላል እንጂ እኛ ተጣልተን ተለያይተን የምንሰበሰብበት አባታችን የምንለው በፍጹም አይሆንም። እግዚአብሔር ሰው አይደለም። አንድ ንጉስ ጋር ኮብልላችሁ፣ አንድ የሀገር መሪ ጋር ኮብልላችሁ ሂዳችሁ ለብቻ ቀልሳችሁ ንጉስ ብትሉት ያ ሰው እናንተን ሊያምናችሁ ይችላል እንዴ? እስከተዋችሁ ድረስ እርሱም ይተዋችኋል። እንዲያውም የበለጠ ሊጠናከሩና በእኔ ላይ የሆነ ነገር ሊያደርጉ ይችላሉ የሚል ስጋት ያድርበታል። ሰው እንዲህ ያስባል፣ እግዚአብሔር ደግሞ ከሰው የተሻለ ያስባል። ስለዚህ አብያተ ክርስቲያናት ሁሉ በእውነት በእግዚአብሔር ስም አባቶች ምእመናን፣ በእግዚአብሔር ስም ሁላችንም ማድረግ ያለብን የምንሰብከው ወንጌል ምድር ላይ ይረፍ። አሁን ቅድም አባ ሲሰብኩ ሰምታችሁ ከሆነ ሁላችሁም እንደሰማችሁት የሚያስደንቅ የሕይወት ቃል፣ ትዝ ያለውን መዘባረቅ የለ። ትዝ ያለውን ብዙ ጊዜ በቤተ ክርስቲያናችን ትዝ ያለንን እያነሳን የመሰለንን እያነሳን ሰው ማስተማር ካለበት ትክክል እየጠቀሰ ነው፣ እያነበበ ነው፣ እያስረዳ ነው። ያ ከሆነ የእግዚአብሔርን ቃል አንዛነፍም፣ አንዳፈርም። ነገሮች ሁሉ እያደጉ ይሄዳሉ። 20 ወይም ደግሞ 24 ሰዓት ቁመን ለአንድ ደቂቃ እንኳን የማናስታውሰውን ነገር ይዘን የምንሄድ ከሆነ በጣም ከባድ ነው የሚሆነው። ስለዚህ ምን ማድረግ አለብን? እግዚአብሔር አሁንም ልብ አለን፣ ጊዜ አለን፣ ሁሉን ሰጥቶናል። ቁጭ ብለን እያነበብን እየተማማርን እያጠናን በእግዚአብሔር ፊት የምናቀርበውን ተጠንቅቀን እናቅርበው። እግዚአብሔር ይከበር፣ እኛንም ያከብረናል። እግዚአብሔርን ሳናከብረው ስንቀር ነው ዛሬ ጥላቻችን እየበዛ የመጣው። እግዚአብሔርን እንደ ቃየል መስዋዕት ሳንዘጋጅ፣ እንደ ቃየል መስዋዕት ልንሳለምም ስንመጣ ልናገለግልም ስንመጣ በቸልታ መንፈስ እግዚአብሔርን ከአንድ ንጉሥ ቤት አንድ ሰው ሲሄድ ወይም የራት ግብዣ ሲሄድ ያን የራት ግብዣ የሚመጥን ልብስ ለብሶ ነው የሚሄደው። የሚናገር ከሆነ ንግግሩን መጥኖ ነው የሚሄደው። እኛ ግን ቤተክርስቲያን ስንመጣ ከዛ እንኳን አሳነስ ነው። የተጣላ ታረቁ ሲባል እምቢ፣ ኧረ እባካችሁ ታረቁ። እርቅ ውሸት ነው የሚባልበት እኮ ዘመን ጊዜ ላይ ደርሰናል እኮ። ውሸት ነው። ምንም ይሁን ምን የእግዚአብሔርን ስም ሰምቶ በእግዚአብሔር ስም አንድ ሰው ከታረቀ ይቀበለው አይቀበለው እዳው የራሱ ጉዳይ ነው። ነገሩ ግን ተዘግቷል። ስለዚህ አሁን በእግዚአብሔር ስም እምላችሁ እግዚአብሔር መላእክቱን ወደኛ እንዲልክልን፣ እግዚአብሔር መላእክቱን የሚልከው ደግሞ እንዴት አድርጎ መሰላችሁ? መላእክቱን እግዚአብሔር ሲልክ እንዳለ አይደለም የሚልከው። ምክንያቱም እንዳለ መገለጥ አይችሉም። ለምን? መላእክት ፊት መቆም የሚቻል አቅም ያለው ሰው ስለሌለ። በራእየ ዮሐንስ ላይ እንደተመለከትነው ከመላኩ ግርማ የተነሳ ምድር ሁሉ በራች ነው የሚለው። ስለዚህ መላእክት የሚገለጡት እኛ በምንረዳው ቋንቋ፣ እኛ በምናየው የሰው አካል ወይም ደግሞ ሰው በአቅማችን ነው በልካችን ነው የሚለኩት እንጂ የሚገለጡት እንጂ በግርማቸውም አይገለጡም። ስለዚህ በልካችን እግዚአብሔር ፍቅር ፍቅር የሚል ሰው ሰምተናል። ምናልባት ልኮት ቢሆንስ? እርቅ እርቅ የሚሉ ሰዎች ሰምተናል። ምናልባት እግዚአብሔር እነሱን ልኳቸው ቢሆንስ? አይ ገሌ እኮ ውሸቱን ነው፣ ገሌ እኮ ውሸቷን ነው፣ ያ በዛ በኩል እንዲህ አለ የሚለውን ነገር ደግሞ ሰይጣን እንዳያስነሳብን። ውሸትም ከሆነ ውሸት ይለያል፣ እውነትም ከሆነ እውነት ይሆናል። ስለዚህ የሚያዋጣንና ትክክለኛው ነገር ግን አሁንም በእኛ አቅም የሚወሰነውን እኛ ለፍቅርና ለጥሩ ነገር አይምሯችን እናውለው። አባቶች፣ ካህናት የሰፋውን እናጥብበው። ከዚህ በኋላ መላእክት እኛን ስናደርግ ከኛ አቅም በላይ የሆነውን መላእክቱ ይረዱናል። እግዚአብሔር ብቻችን አይተወንም። ብቻችሁን እግዚአብሔር ትቷችሁ ያውቅ ይሆን? በፍጹም እግዚአብሔር ሰውን ብቻውን ትቶ አያውቅም። ስለዚህ ለምሕረት የሚገለጡት መላእክት ለመዓት እንዳይገለጡ በእውነት እናጥበብ። ሩቅ ቦታ እንሂድ። በምናገለግልበት ቦታ ላይ ባሉና ምዕመናኑ ለካህናቱ ታዘዙ፣ ካህናቱ ለምዕመናኑ ታዘዙ። ሳላመሰግንም አላልፈው በተክለ ሃይማኖት በኩል የመጡ አባት የሚገርሙ አባት አየሁ። ሳያቸው ለአንድነትና ለሰላም ቅርብ አባት ይመስሉኛል። በእውነት የሚናገሩትን ቃል እሳት፣ ደግሞ የሚያገለግሉበትን አካባቢና በአካባቢው ውስጥ የሚፈትነውን የሰይጣን መንፈስ ገለባ አድርጎ በኃይል አቃጥሎ ስንዴውን ለይቶ ሕዝቡን ልጆችዎትን አንድ እንዲያደርጉ እግዚአብሔር መንፈስ ቅዱስ ከሰው ጋር ይሁን። አሁን ከዚህ በኋላ አንድ ነን። በቃ ልቀቁን፣ እኛ የምናስተምርበት በቃ ከዚህ በኋላ በቃ ተስማሙ። አየናችሁ፣ ቁጭ ብለንም አየናችሁ። የለም የምትስማሙ አይነት አይደላችሁ። አየናችሁ፣ በቃ አይተናል፣ ብዙ ብዙ አይተናል፣ ሰምተናል። ነገሮችን ከመሰነጣጠቅ ያለፈ እግዚአብሔር ቦታ ተከልክሏል። እውነት እንነጋገር፣ እኛም እንተው፣ እናንተም ተው፣ እግዚአብሔር ይንገስ። በነገራችን ላይ ይሄ ሁሉ መከራ ዝም ብሎ አይደለም የሚመጣው። እግዚአብሔር አንድን ነገር ዝም ብሎ አያመጣም። እኛ ኃጢአት ስንሰራ በእኛ በሰራነው ነገር ልክ እግዚአብሔር ሊቆነጥጠን ነው ይህን የሚያደርገው። ዝም ብሎ አንድ ነገር አይከናወንም። አንድ የእግዚአብሔር ሰዎች እስራኤል ምን አደረጉ? ከመከራ ውስጥ ሆን አሉና አለቀሱ። አውጣና አሉ፣ ወጡ። በሉ በዚህ በኩል እየጸለያችሁ ጠብቁ ተባሉ። ጸሎቱን ረሱና እግዚአብሔር የሰጣቸው ምግብ ሰለቹ። አሁን እግዚአብሔር የሰጠንን ቤተ ክርስቲያንን መሰልቸት ይገባል። ቅዳሴውን መሰልቸት ይገባል። ወንጌሉን መሰልቸት ይገባል። አሁን እኮ ብዙ የሚቆነጠን ሰው አለ። በቃ ሰልችቶ በቃ እንሂድ፣ በቃ ይበቃል። መሰልቸት ይገባል። አሁን ይሄ የሰይጣን መንፈስ ነው። አሁን ሰው እያማው ቢሆን 24 ሰዓት ጆሮአችሁን ከፍታችሁ ሰሙኛላችሁ። ጥላቻ ቢሆን ይሰማኛል። በቃ ያ እናንተ አይደላችሁም፣ እኛ አይደለንም። በእኛ ውስጥ ያለው ሳንረዳው የሚሰራው ስውሩ ረቂቁ መንፈስ የህሊናችን አጥር ለእግዚአብሔር ክብር የሚገባው መንፈሳችን ስንተውና እርሱን ስናስገባው ያን ያደርጋል፣ ይጋረደናል። ሁልጊዜ መጋረድ እንዳትሰማ ደግሞ ገሌ ቆመ፣ እሱ እኮ እንደዚህ ነው፣ እያገናኘ እያገናኘ ሁልጊዜ negative እያደረግን እንድንሰማ ያደርገናል። አያችሁ፣ እንደዛማ ቢሆን እንደው ባይሆን ስንት ጊዜ ወንጌል ተሰበከ። ዛሬ ክንፍ ማውጫችን እኮ ነበር የነበር። ዓለምን በፍቅር የምናገለግልበት ጊዜ ነበር እኮ። ግን እኛም ጋር እንኳን እስካሁን ከኛ ጋራ በሕይወት እንዲኖር የነፍሳችን መድኃኒት የሆነው ቅዱስ ስጋውና ክቡር ደሙን ለመቀበል ስብከቱ እንኳን ሲሰበክ ትፈራላችሁ።
አይ ዛሬስ እንደው ሁሌ ቁረቡ ቁረቡ ኧረ እንደው ሰለቸን ይላሉ። እስቲ ስለ ቁርባንና አባ ፊልጶስን ጠይቋቸው። እስቲ ስለ ቁርባን እንዴት አድርገው ነው የሚያስተምሩት? እስኪ ሄዳችሁ እዩ። እኛ ብቻችን አይደለም። በነገራችን ላይ እኛ የኢትዮጵያ ቤተክርስቲያን ከአምስቱ እህት አብያተ ክርስቲያናት የተለየች አይደለችም። ከዛ ተማሩ። አንዳንድ ነገር ስታዩ ስትመለከቱ ከዛ ማጥናት ያስፈልጋል። እና እግዚአብሔር አምላካችን ጉልበቱን ኃይሉን ይስጠን። በሰላም በሰላም የሰማነውን ነገር ሁሉ በሰላም እንዲያልቅ ሁላችንም ለመልካም ነገር በቃ ሰይጣንን ከሀገራችን ከኢትዮጵያ ከኢትዮጵያውያን ሕዝብ ለመለየት በዚህ state የሚኖሩ ምዕመናን፣ አብያተ ክርስቲያናት፣ በፐርዝ የሚኖሩ፣ በአውስትራሊያ የሚኖሩ አንድ ላይ ማህሌቱን አላያችሁትም? እንዴት ደስ እንደሚል ለመሪጌታ ሄኖክ ለመሪጌታ ገብረ እግዚአብሔር ሲዘሙት እንዴት ደስ እንደሚል። በመሰረቱ ሰርግና ቤተ ክርስቲያን ለአንድ ሰው አያምርም፣ በርከት ሲል ነው የሚያምረው። ስለዚህ እባካችሁ እባካችሁ እንፈታ። ሰይጣን አስሮናል። ሰይጣን ደግሞ በጥላቻ ገመድ ነው ያሰረን። እባካችሁ ወንዝ የምታመልኩ ሰዎች፣ እባካችሁ ቋንቋ የምታመልኩ ሰዎች ተፈቱ፣ እባካችሁ ተፈቱ። የእግዚአብሔር መልአክ ይጠብቃችሁ። ለእግዚአብሔር ክብር ስጡ። እባካችሁ እንፈታ። አጥበን አጥበን ምን ልንሆን ነው? ወደ እግዚአብሔር የሚለው ሌላ፣ እኛ የምንለው ሌላ። የቁጣው ጅራፍ ሳይነሳ አሁኑኑ ልንነሳ ያስፈልጋል። ቅድም አንድ የሚያስማማ ነገር ነግሬያችኋለሁ። መጥፎ ብንሰራ አሁን እኛ ዛሬ እዝራንና ኡራኤልን ስናስብ መልካም ስለተደረገ ነው። በዛን ዘመን መጥፎ የሰሩ ዛሬ ዝክረ ስማቸው የለም። እኛም ዛሬ መጥፎ ከሰራን ለቀጣዩ ትውልድ ዝክረ ስማችን ክፉ ይሆናል። ጥሩ ከሰራን ደግሞ በጥሩ ይጻፋል። በጥሩ እንዲጻፍ ችግሮችን የሰይጣን ሐሳብ የሆነውን ሁሉ በማስወገድ በመንፈሳዊው ማሰሪያ ሁላችንም እንድንታሰር እግዚአብሔር ይርዳን። ይህን ካደረግን ደግሞ እግዚአብሔር ከክፉ ነገር ሁሉ ሊጠብቀን የታመነ አምላክ ነው። በመጨረሻ አንብቤው ልጨርስ፣ አንብቤው ልጨርስ። እንዴትም ያስደንቃል እንደሆነ ከክፉ ነገር ሁሉ ምን ሊላችሁ ምን ሊላችሁ
ሊጠብቋችሁ።
ከክፉ ነገር ሁሉ ሊጠብቃችሁ ልዑል መጠጊያህን አደረገ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቅሃል፣ ይጠብቅ ዘንድ መላእክቱ ስለ አንተ ያዛቸዋልና። እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምነሃልና አስጥልሃለሁ፣ ስሜንም አውቀሃልና እጋርድሃለሁ። ይጠራኛልና እመልስለታለሁ። እስቲ ተከተሉኝ አንድ ጊዜ። በተኩላና በእባብ ላይ በሉ እስኪ ሁላችሁም በሉ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና።